በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።
ይህ የምታዳምጡት የምትከታተሉት ከቅድስት ሀገር ኢትዮጵያ ቀጥታ ወደ እናንተ የሚተላለፈው ዓለም አቀፍ የማንቂያ ደወል ልዩ ጉባኤ ነው። አንተ የምትተኛ ንቃ እንዳለ ቅዱስ ጳውሎስ፣ ኢየሱስ ክርስቶስም በጌቴ ሰማኒ አንዲት ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁም ወይ እያለ አብረውት የነበሩትን ደቀ መዛሙርት ደጋግሞ ሲያነቃቸው ተመልክተናል። ከፊት ስላለው ነገር ደጋግሜ እንደምለው ያልነቃ አውራ ዶሮ ሌላውን አያነቃም። እኛ መጀመሪያ ካልነቃን ለሌላ ሰው ማንቃት አንችልም፣ ለሌላም ሰው መትረፍ አንችልም። እኛ እንንቃ። ከተኛንበት የኃጢአት እንቅልፍ የመዘናጋት ጉዞ እንንቃ። ደወል የሚደወለው በቤተ ክርስቲያን የተኙት ነቅተው ወደ ቤተ እግዚአብሔር ለአምልኮ እንዲመጡ ነው። በስራችንም alarm እንሞላለን። ያ alarm ተኝተን እንቅልፉ በዛው ይዞን ሂዶ መስራት ያለብንን ስራ እንዳያስተጓጉልብን፣ እንቅልፍ አሸልቦን ስራችንን እንዳንጎዳው፣ መስራት ያለብንን ነገር ሳንሰራ ውለን እንዳናድር ለማድረግ alarm እንሞላለን። እንቅልፉን ብንወደውም እየወደድነው እናቋርጥና ነቅተን ወዲያውኑ ወደምንፈልገው ስራ እንደምንሄድ አሁንም ይሄ መንፈሳዊ alarm ነው፣ መንፈሳዊ ደወል ነው። እንንቃ። ሁላችንም ከቃሉ ጋር እንሁን። እግዚአብሔር አምላካችን ሁላችንም ይርዳን። እንግዲህ ይህን መልእክት ሁላችሁም ለተዋህዶ ልጆች በሙሉ በመላው ዓለም share አድርጉ፣ share አድርጉ። ጉባኤው ይቀጥላል። እግዚአብሔር ያስተምረናል፣ እኛም እንማራለን። ይህ ዘመን ይህ ቀን ያልፋል። በታላቁ አውደ ምሕረት በእግዚአብሔር ቤት ድጋሚ ሞልተን ካፍ እስከ ገደፉ እንገናኛለን። እግዚአብሔር የሚሳነው ነገር የለም። በቋሚነት የሚመጣ መከራ የለም፣ አስተምሮን የሚያልፍ እንጂ። ስለዚህ ክርስቲያኖች እስከዛ ድረስ ግን ባለው ነገር አንድነታችን ካለ፣ ህብረታችን ካለ፣ በያለንበት እምነታችንን ካጸናን እንሰበሰባለን። እሱ ችግር የለውም። እምነታችንን ግን በያለንበት ከናድነውና ካፈረስነው ህንፃው ቢጠብቀንም የሚመጣለት ሰው ከሌለ ግን አስቸጋሪ ነው። ስለዚህ ሁላችንም በያለንበት እምነታችንን የምንጠብቅበት ወቅታዊ መረጃ ስለሆነ share አድርጉ። ይህንን የፌስቡክ ገጽ like ያላደረጉ like እንዲያደርጉ link ኡን በመላክ ክርስቲያናዊ ግዴታችሁን ተወጡ። ሰው ለምን ሃይማኖቱን ይቀይራል? ለምንድን ነው ሰው እምነቱን የሚቀይረው? እቺ መንገድ ኦርቶዶክሳዊ ተዋህዶ አባቶቻችን የሄዱባት፣ አባቶቻችን የጸደቁባት፣ አባቶቻችን እግዚአብሔር ጋር የደረሱባት መንገድ ናት። አምላካችን እግዚአብሔር ሰፍሮና ለክቶ ለኛ በመስጠት በዚች መንገድ ላይ ተራመዱ ብሎናል። ስለዚህ ሰዎች እግዚአብሔር ከሰጣቸው መንገድ፣ ከነበሩበት መንገድ፣ ከእውነት መንገድ ለምን ወጡ የሚለውን ትምህርት የተመለከትን ነው። አሁን ዛሬ ክፍል 4 ነው። በአራተኛ ደረጃ የምናየው ብዙ ሰዎች በተለይ በፕሮቴስታንቱ ዓለም እንቅስቃሴ ከሚደረጉት ቤተክርስቲያን ላይ ከሚደረጉት ዘመቻዎችና የተዋህዶ ልጆችን ለመውሰድ ከሚጠቀሙበት ስልት አንዱ ኢየሱስ ክርስቶስን እንዳላመነ አልበራልህም፣ አንተ ጨለማ ውስጥ ነህ፣ አልዳንክም እና ጌታን አልተቀበልክም በሚል ቅስቀሳ ሰውየው እውነትም ጌታን አልተቀበልኩም እንዴ? ኢየሱስ ክርስቶስን አልተቀበልኩም እንዴ? ሳልቀበል እንዴት እሞታለሁ እያለ ወጥቶ የሚሄድበት መንገድ አለ። የተቀበለውን ጌታ ያለውን ጌታ ነው እንደሌለ አድርገው የሚቆጥሩት። ባለጠጋውን ድሃ ያደርጉበታል። የከበረውን የደህየ ያደርጉበታል። የዳነውን እንዳልዳነ ይሰብኩታል።
ያመነውን እንዳላመነ፣
እውነት የያዘውን እንደ እውነት እንዳልያዘ ይቆጥሩታል። ሰውየው በግ ይዞ ይሄዳል። በግ ይዞ ሲሄድ ሶስት ሌቦች መንገድ ላይ ቆመው ምንድን ነው ያሉት? አንተ ምን ሆነህ ነው ውሻ ተሸክመህ የምትሄደው አሉት። አረ ውሻ አይደለም የተሸከምኩት በግ ነው አለው። አሃ አጠራጠረው፣ ግን አይ በግ ነው ብሎ እርግጠኛ ሆኖ ሄደ። ሁለተኛ ላይ አረ ምን ሆነሃል ሰውየው አብድሃል እንዴ ውሻ ተሸክመህ ነው የምትሄደው አለ። እንዴ ኧረ ነገር ተደጋገመ። አረ በግ ነው ምን ሆናችሁ ነው ግን ዛሬ ሰዎቹ አለና በጉን አረ በግ ነው ብሎ ምንድን ነው ግን ደገመኝ ይሄ ነገር አለ። ሶስተኛ ላይ አሁንም ጠበቀውና ሌላው ሰው ደግሞ እግዚኦ ውሻ ተሸክመሃል ሲለው አሁን ግን እውነት ነው። ሁለተኛው ቢዋሹ ሶስተኛው አይዋሹም፣ አራተኛው አምስተኛው ሳይስቅብኝ ብሎ በጉን ጥሎላቸው ሄደ። አንዳንድ ጊዜ አንተ በራስህ እርግጠኛ ካልሆንክ ያም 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 ጌታን ተቀበል ጌታን ተቀበል ጌታን ተቀበል ሲልህ ያልተቀበልክ የሌለህ ያልበራልህ ጨለማ ውስጥ ያለህ ያልዳንክ አድርገህ ራስህን ትቆጥራለህ ከሚፈጠርብህ ተጽዕኖ የተነሳ እንደዛ ስለሚሉ።
እንደዛ ስለሚሉ ማለት ነው።
ነገር ግን እኛ ምንድነው ሁል ጊዜ የምንለው አለ ጌታን ከተቀበልን ቆይተናል። በ40ና በ80 ቀናችን ስመ ክርስትና ሀብተ ወልድና ስመ ክርስትናን አግኝተናል። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከማይጠፋው ዘር ተወልደን በስላሴ ማህተም በቅብአ ሜሮን ታትመናል። እኛ ልጅነትን አግኝተናል። ልጅነትን ያገኘ ሰው ልጅ የሆነ ሰው የተወለደን ሰው እያየህ እንዴት አልተወለድክም ትለዋለህ? አንድ ሰው ሀብት እያለው ደሃ ነህ እንዴት ትለዋለህ? አንድ ሰው መማሩን እያወቅ እውቀቱን እያወቅ ምንም አልተማርክም እንዴት ትለዋለህ? ያለንን በውስጣችን ሰው መተማመኑን እንዲያጣ በማድረግ እንደ አዲስ የተቀበለውን ጌታ እንደ አዲስ ተቀበል የሚባልበት ሁኔታ አለ። ነገር ግን ክርስቲያኖች እውነት እንደሚባለው እኛ ጌታን አልተቀበልንም ወይ? እኛ ክርስቶስን አናቀውም ወይ? እነሱ የሚሉት ነገር ከየት የመጣ ነው? እኛ በጥምቀት በኩል ነው አይደል ክርስቶስ ኢየሱስን የለበስነው። ጌታን የተቀበልነው በጥምቀት በኩል ነው። አሁን ጥምቀት ደግሞ የክርስቶስን ዋናው ክርስቶስን የምናምነው መዳን ምንድን ነው? መዳን እኮ መዳንን የምንወርሰው ሞቱንና ትንሣኤውን በማመን ነው አይደለም? ጥምቀትም ምስጢረ ጥምቀትም ስንጠመቅ ከክርስቶስ ሞትና ትንሣኤ ጋር ተባባሪዎች እንድንሆን የተባበርንበት ነው። ከክርስቶስ ሞትና ትንሣኤ ጋር እንዲህ ክርስቶስን አምናለሁ ስትል ጌታን ተቀበልኩ ስትል ሞቱን ማመን መነሳቱን ማመን ነው። ይሄንን ደግሞ በጥምቀት በኩል ሁላችንም መጀመሪያ ከማንም ቀድመን ተቀብለነዋል። ገብቶሃል? ለምሳሌ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21 ላይ ምንድን ነው የሚለው? እንዲህ ይላል ቅዱስ ጳውሎስ፣ እነሆ አለ እነሆ ይህም ውሃ ይላል፣ ይህም ውሃ ከከፍ ብለን እናንብበው።
ይህም ውሃ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል።
ይህም ውሃ ማለት
የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃያላትም ለተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ።
ይኸው ከፍ ብሎ ሕያው ሆነ ይልና አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል። በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ ይላል በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት የጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትም እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይላል።
አዎ፣ ቁጥር 18 ጀምሮ
ከቁጥር 18 ጀምሮ ቅዱስ ጴጥሮስ አሁን እየነገረ ያለን ምንድን ነው? በኖህ ዘመን ብዙዎች አልታዘዙም። አንዱ ኖህ ግን ታዘዘ።
ታዘዘ።
ኖህ በእምነት መርከብ ሰራ፣ እነሱ ግን አልሰሩም። በዛ ዘመን የሚያድነው ቤት መስራት አይደለም፣ ፎቅ መስራት አይደለም፣ መኪና መግዛት አይደለም፣ እውቀት አይደለም፣ ዝና አይደለም። በዛ ዘመን ገንዘብ መሰብሰብ አይደለም። በዛ ዘመን የሚያድነው መርከብ መስራት ብቻ ነው። በእምነት መርከብ የሰራ ኖህ ድኗል። ባለማመን መርከብ ያልሰሩ በዛ ዘመን የነበሩ ሰዎች ደግሞ ጠፍተዋል።
ጠፍተዋል
የጥፋት ውሃ ሲዘንብ ያ የጥፋት ውሃ በምድር ላይ ሲመጣ መርከቢቱ ተንሳፈፈች። ኖህ ከነቤተሰቡ ዳነ። ሌላው ደግሞ ሞተ፣ ጠፋ ማለት ነው። በአንዱ ውሃ ኖህ ሲድን በዛ ውሃ ደግሞ ብዙዎቹ ጠፉበት። በአንዱ ጥምቀትም በአንዱ ውሃ በጥምቀት ያመንነው ስንድን ያላመኑ ደግሞ ይፈረድባቸዋል ወይም ይጠፋሉ።
ያው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ያቺ መርከብ ተንሳፋለች። ያቺ መርከብ የተንሳፈፈችው በእግዚአብሔር ኃይል ነው። መርከቧ ኖህና ቤተሰቡን ያዳነችው የራሷ አንዳች ኃይል ስላላት አይደለም። ጥምቀትም እኔና እናንተን ወይም ክርስቲያኖችን ሁላችንም የሚያድነን ውሃው የራሱ አንዳች ኃይል ስላለው ሳይሆን እግዚአብሔር አምላክ ኃይል ስለሰጠውና በዛ ውስጥ ስለሰራ ነው። እና ኖህ በዛ ዘመን ዳነ። ዛሬም ያመን በእምነት ጥምቀትን የምንፈጽም የምንታዘዝ ሁሉ እንድናለን። እና ልክ ኖህ በዛ ዘመን እንደዳነ የኖህ መርከብ የጥምቀት ምሳሌ ነው አለ ቅዱስ ጴጥሮስ። የጥምቀት ምሳሌ ነው። ስለዚህ ከማይጠፋው ዘር ሁላችንም ክርስቲያኖች ተወልደናል። ለዚህ ነው ቆላስይስ 2 ቁጥር 11 ላይ፣ ቆላስይስ 2 ቁጥር 11 እስከ 12 ላይ እንዲህ ተብሎ ተጽፏል። ይሄውና እነሆ አለ፣ በስጋ ሰውነት በመገፈፍና በክርስቶስ መገረዝ በእጅ ባልተደረገ መገረዝ፣ ይቅርታ አይደለም።
ቁጥር ስንት ነው?
ስለዚህ ከላይ ያብራራነውን ነገር በራሳችን ስናይ ጥምቀት የስጋን ቆሻሻ የምናስወግድበት አይደለም። እሱን እመጣበታለሁ። ይሄን ጥቅስ አነበዋለሁ። ከላይ ያለውን እንዝጋው። ጥምቀት ልክ ኖህ በመርከቢቱ እንደዳነ እኛ ደግሞ በጥምቀት ድነናል።
ስለዚህ ጌታ እንደገና ተቀበል ለመዳን
የዳነን ሰው፣ ከጥፋት የዳነን ሰው፣ ከሞት ያመለጠን ሰው፣ ከማይጠፋው ዘር በጥምቀት በኩል የተወለደን ሰው ድጋሚ ተወለድ አትለውም። በሁለተኛ ደረጃ ቆላስይስ 2 11 እስከ 12 ላይ በግዝረት መልሶ እንዴት አድርገን እንደዳንን፣ ኦርቶዶክሳውያን እንዴት እንደዳንን እዚህ ላይ መመልከት እንችላለን። ቀጥል አንብብ።
የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ
በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ
በእርሱ ሆናችሁ ደግሞም ተገረዛችሁ አዎ፣ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል።
በእርሱ ሆናችሁ ደግሞም ተገረዛችሁ። እግዚአብሔር ይስጥህ። አሁን ቅዱስ ጳውሎስ ድጋሚ መወለድን፣ ጌታን መቀበልን፣ ጥምቀትን በምን መንገድ ነው እየገለጸ ያለው ስንል በግዝረት ነው። ግዝረት በብሉይ ኪዳን የእግዚአብሔር ሕዝቦች፣ ያመኑ ሕዝቦች፣ እግዚአብሔርን የሚያምኑ ሕዝቦች የእግዚአብሔር ካልሆነ ሕዝብ የሚለዩበት ነው። የእግዚአብሔር የሆኑ ሰዎች፣ የእግዚአብሔር ሕዝቦች ካልሆኑት የሚለይበት መለያ ምልክት ነው። ለምንድን ነው ቅዱስ ጳውሎስ ያ ግዝረት ይላል የጥምቀት ምሳሌ ነው አለ? ለምንድን ነው ጥምቀትን በግዝረት የመሰለው? አንድ ሰው ሲገረዝ ይደማል፣ ይደማል አይደለም? ሲደማ ቁስል አለው፣ ህመሙ ይሰማዋል። ስለዚህ በግዝረት ውስጥ መስዋዕትነት አለ። ከፊል ሞትን ትሞታለህ። ልክ በግዝረት ውስጥ ህመም እንዳለ መስዋዕትነት እንዳለ ሁሉ የሚገረዝ ሰው፣ አንድ ሰውም ከአሕዛብነት ካለማመን ወደ ማመን ሲመጣ መስዋዕትነት ይከፍላል። ቤተሰቡ ይጠላዋል። እናት፣ አባት፣ እህት፣ ወንድም፣ ዘመዶቹ በሙሉ ክርስቲያን በመሆኑ ምክንያት ሊያወግዙት፣ ፊት ሊነሱት፣ ዝምድናቸውን ሰርዘናል፣ ከእንግዲህ በኋላ አንቀባበርም ብለውት ሊሆን ይችላል። ነገር ግን እሱ ላመነው ለኢየሱስ ክርስቶስ መውረድ መወለዱን መሞት መነሳቱን አምኛለሁ ሲል ይሄንን ዋጋ ከፍሎ ከዘመዶቹ ፍቅር በላይ በእግዚአብሔር ፍቅር ተሸንፎ ይጠመቃል ማለት ነው። ለዚህ ነው ግዝረት የጥምቀት ምሳሌ ሆነው።
ዋጋ የከፈለለትን ክርስቶስን እያሰበ ማለት ነው።
በሌላ መንገድ ግዝረትን ስታስብ ግዝረት ደም አለው እና በሚገረዝበት ሰዓት አንድ ሕፃን ወይም ትልቅ ሰው ከተገረዘ ህመሙ ከባድ ነው እና በጨረፍታ ሞትን ያያል። አንድ ሰውም በሚጠመቅበት ሰዓት ይዘፈቃል ወደ ውስጥ አይደለም፣ ይቀበራል። ሲቀበር መቼም በዚህ ዓለም ላይ ሞትን በጨረፍታ ከምታይባቸው ነገሮች አንዱ ውሃ ውስጥ መግባት ነው። አሁን አንተን አንቄ ወይ አንተ እኔን ይዘህ ውሃ ውስጥ ብትከተኝ እጨነቃለሁ መተንፈሻ ስለሌለ እስከወጣ ድረስ እና
የሞት ምሳሌ የተባለው
የሞት ምሳሌ ነው። አንድ ሰውም ሲጠመቅ ይቀበራል ወደ ውስጥ ውሃ ውስጥ በሞቱ ለመተባበር፣ ከዛ ሲወጣ ደግሞ ትንሳኤውን ያህል እና በጨረፍታ ሞትን የምናይበት አንዱ ግዝረት ስለሆነ ግዝረት የጥምቀት ምሳሌ ሊሆን ችሏል።
በሞቱ ተባብራችኋል
ከዛ በተጨማሪ የጥምቀት ምልክት የግዝረት ምልክት አይጠፋም ከአካል ላይ። ንቅሳት እንኳን ሊጠፋ ይችላል። ግዝረት ግን ፈጽሞ ሊጠፋ አይችልም። አሰብከው? ፈጽሞ ሊጠፋ አይችልም ግዝረት። ጥምቀትም የጥምቀቱ ብርሃን አንዴ ከተጠመቅክ በኋላ ለዘላለም አይጠፋም።
እዚህ ነው ቤተክርስቲያናችን ጥምቀት ከማይደገሙ ምስጢራት
ከማይደገሙ ምስጢራት አይደገምም። በእውነት ትልቁ በደልና ትልቁ ኃጢአት አንድ ሰው የማይጠፋ ምልክት አለው። ብርሃን ነው ጥምቀት። ይሄ የማይጠፋ ብርሃን ውስጣችን እያበራ እየተመለከቱት አልበራላችሁም ይለናል። እኛ ግን አዎ፣ እኛ ግን የማይጠፋ ምልክት፣ የማይጠፋ ልጅነት፣ የማይጠፋ ዘር አለን።
አልዳናችሁም።
ከዛ ተወልደናል እና አንድ ሰው ብርሃን ውስጥ ሆኖ አልበራልህም ማለት ተገቢ አይደለም። ምክንያቱም ይሄ ሰው የግዝረት ምሳሌ በሆነው የግዝረት ምልክት እንደማይጠፋ የኛም ይሄ ጠመቅንበት ልጅነትን ያገኘንበት ምልክት ለዘላለም የማይጠፋ ነው። ይሄ ብርሃን ሁል ጊዜ በውስጣችን ያበራል እና ውስጣችን ብርሃን እያበራ በርቶልን በብርሃን ውስጥ እያለን አልበራላችሁም ማለት ይሄ ስህተት ነው። እንደዛ ከሆነ ያልበራላቸውን ወደ ሊቢያ ወደ ሱዳን እየሄዱ ፈልገው ማጥመቅ ይችላሉ። እኛ ግን በ34 ዓመተ ምህረት በኢትዮጵያው የገንዘብ ሚኒስቴር በጃንደረባው አማካይነት ያውም ከሐዋርያት አንዱ ፊልጶስ አጥምቆናል።
ሐዋርያት ሥራ ምዕራፍ 8።
ሐዋርያት ሥራ ምዕራፍ 8 ላይ እና ልጅነትን ተቀብለን ልጅ ሆነን ያለን ነን። በ40ና በ80 ቀናችን በልጅነታችን ሁላችንም ተጠምቀናል፣ ከማይጠፋውም ዘር ተወልደናልና የተወለደን ሰው ድጋሚ ተወለድ ማለት ትክክል አይደለም። ፀሐይ እያየ ባትሪ ላብራበት ወይ ሻማ ላብራበት ማለት ትክክል አይደለም። ኦርቶዶክሳውያን አንድ ያላስተዋልነው ነገር ልክ የግዝረት ምልክት እንደማይጠፋ የማይጠፋ የብርሃን ምልክት ውስጣችን አለና ብርሃን እያለን በርቶልን እያለን ጨለማ ውስጥ እንዳለን ሲነግሩን ተሳስታችኋል፣ በጥምቀት በኩል ክርስቶስ ኢየሱስን ለብሰን ተቀብለናል የሚል መልስ መስጠት ያስፈልጋል። ከዛ በተጨማሪ ቀይ ባህርን አስበው አንደኛ ቆሮንቶስ ምዕራፍ 10ን ስታይ አባቶቻችን ይላል ሙሴ አባቶቻችን
ተሻገሩ ይላል።
እንዴት አድርገው ከሙሴ ጋር እንደተባበሩ አንደኛ ቆሮንቶስ ምዕራፍ 10 ላይ እንዲህ ብሎ ያስቀምጣል። እሺ ቀጥል ከቁጥር 1 እስከ 4። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አለ።
አዎ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው የነበረው ከመንፈሳዊ አለት ጠጥቷልና ያም አለት ክርስቶስ ነበረ ይላል።
አየህ ቅዱስ ጳውሎስ ወዴት እንደወሰደው። አባቶቻችን እነዚህ እስራኤላውያን እንኳን የተስፋ ጥሙቃን ናቸው። ገብቶሃል?
የነሱ ባህር መሻገራቸው የጥምቀት ምሳሌ ነው።
የተስፋ ጥሙቃን ናቸው እነሱ ማለት ነው። እና እውነተኞቹ ጥሙቃን ደግሞ እኛ ነን። እነሱ አማናዊ ነው የኛ፣ የነሱ የምሳሌ ነው። እስራኤላውያን ከግብጽ ወጥተው ቀይ ባህር ጋር ሲደርሱ ባህሩ ተከፈለ። ባህሩ ሲከፈል እንደ ግድግዳ እንዲያያዙት በጭካኔ ወደ ውስጥ ገቡ።
እንደ ግድግዳ ውሃውን እየዳሰሱት ነው። በአፍንጫ ውስጥ ትንፋስ ውሃው ተከምሯል። 500 ሜትር ወደ ታች የባህሩን ወለል ለማግኘት በጥልቀት ሄደዋል። 500 ሜትር ሙሴን የተከተሉ ልክ ውሃው እንደ ግድግዳ ቆሟል። ከላይ ደመናው መጣና ከደናቸው። ገብቶሃል? ከላይ ደመናው መጣና ከደናቸው። ሙሴን ከሙሴ ጋር ተባብረው አየህ፣ ደመናው አለ፣ ሙሴ አለ፣ በአንድነት ተባብረው ተሻገሩ ተሻገሩ ተሻገሩ።
ተባብረው ገቡ፣
ፈርዖን ደግሞ መጣና ሞተ። በእግዚአብሔር በጉልበት ቢሆን በኃይል ቢሆን በስልጣን ቢሆን ፈርዖን ይሻገር ነበር። በኃይልና በጉልበት ስላልሆነ ፈርዖን ሞተ። በእምነት ስለሆነ ያመኑ የእስራኤል ልጆችና ሕፃናቱ ግን በአንድነት ሆነው ከሙሴ ጋር ተባብረው ተሻገሩ።
በእምነት ተሻገሩ።
በእምነት ተሻገሩ። እግዚአብሔር አምላክ 40 ዘመን እስራኤላውያንን የታገሳቸው ጭራሽ ያላጠፋቸው የዛች ቀን እምነታቸውና ድፍረታቸውን አይቶ ነው። ያን ቀን እግዚአብሔርን አምነው ወደ ባህሩ ሲገቡ አምነውት ነው።
አምነው ነው ውሃው።
እግዚአብሔር አምላክ የአንድ ቀን እምነት አይረሳም። የአንድ ቀን በጎነት አይረሳም። እኛ ብንሆን ግን 40 ዓመት መልካም አድርጎ አንዲት ቀን ካስቀየመን የ40 ዓመቱን ድካሙን ሁሉ በዜሮ እናባዛዋለን። ይሄ ግን ጥሩ አይደለም። ክርስቶስ አምላካችን ግን የአንዲት ቀን እምነታቸውን አይቶ 40 ዘመን እስራኤላውያንን በበረሃ እንደዛ ሲያደርጉ ታግሶ ከነአን አድርሷቸዋል። እና እግዚአብሔር የአንድ ቀን እምነት፣ የአንድ ቀን መልካም ነገር፣ የአንድ ቀን ደግነት የማይረሳ ውለታን የማይተው አምላክ ነው። እና እስራኤላውያን ይላል በእምነት ተሻገሩ። ያም ይላል የጥምቀት ምሳሌ ነበረ ይላል።
ምሳሌ ነበረ።
እስራኤላውያንና ሙሴ ከደመናው ጋራ ውሃውና ደመናው በአንድነት ተባብረው ሙሴን ከፊት እያዩ እንደተሻገሩ እኛ ደግሞ ኦርቶዶክሳውያን ኢየሱስ ክርስቶስን የእምነታችን ራስ ከፊታችን እያየን ውሃውና መንፈሱ በአንድነት አብረው ድጋሚ ወልደውናል። ምንድነው ያለው ለዮሐንስ ለኒቆዲሞስ ዮሐንስ 3 ላይ አምላካችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ድጋሚ ካልተወለደ የእግዚአብሔርን መንግስት አያይም አለ።
ካልተወለደ በስተቀር።
ካልተወለደ በስተቀር። ውሃውና መንፈሱ ማለት እንዴት ነው? ልክ ባልና ሚስት አብረው ተባብረው ልጅ እንደሚወልዱ እኛንም ኦርቶዶክሳውያንን ውሃውና መንፈሱ አብረው ድጋሚ ከማይጠፋው ዘር ወልደውናል።
ከማየ ዮርዳኖስ መንፈስ ቅዱስ የሚባለው
ዘፍጥረት ዘፍጥረት 1 ላይ ስትሄድ እግዚአብሔር ሰውን ከምድር አፈር አበጀው ይላል። ያ አፈር 3/4 የሰው ሰውነት ከምድር የተገነባ ውሃ ነው። ሰውነታችን ምንድነው? ውሃ ነው። ስለዚህ 3/4 ሰውነታችን ምንድነው? ውሃ። እና እግዚአብሔር ይላል እስትንፋሱን ይላል እፍ አለበት። እፍ ሲልበት እዛ ውሃ ላይ እፍ ሲልበት ሰው ከአፈር ተነሳ።
ዘፍጥረት 1:3 ላይ በውሃው ላይ ሰፎ
የእግዚአብሔር መንፈስ አለ፣ የእግዚአብሔር መንፈስ አለ። እንደገና ማን አለ? ሰው አለ፣ ከውሃ የተሰራ ሰው፣ 3/4 ውሃ የሆነ ሰው ውሃውና መንፈሱ ሲያብሩ ሰው ከአፈር ለዚህ ነው ጠቢቡ ሰሎሞን በአፉ መሳም ይሳመኝ አለው።
ከመሬት ማለት ነው። ተገኝቷል።
በአፉ መሳም ይሳመኝ ማለት ምን ማለት ነው? ከአፈር ላይ ከትቢያ ላይ እፍ በልብኝና ሕይወትን ሰጠ አንሳኝ፣ ሰው ልሁን፣ ሰው አድርገኝ ማለቱ ነው። እኛም ኦርቶዶክሳውያን ውሃውና መንፈሱ ተባብረው መጀመሪያ ያኔም ሰው የተቋጠረው ውሃ ነው አይደል? ከመንፈሱ ጋር ሆኖ ሰው ያደረገን። ዛሬም ደግሞ ውሃውና መንፈሱ በ40ና በ80 ቀናችን ስንጠመቅ በመተባበር ሙሉ ሰው አድርገውናል።
ከእግዚአብሔር የተወለደ ሰው፣
ከእግዚአብሔር የተወለድን ከማይጠፋው ዘር የተወለድን ልጆች ነን። ታዲያ ከማይጠፋው ዘር የተወለደን ውሃውና መንፈሱ ተባብረው የወለዱንን ሰዎች አልተወለዳችሁም፣ እናንተ አልዳናችሁም፣ እናንተ ጨለማ ውስጥ ናችሁ ብሎ መናገር በእውነት ትልቅ ስህተት ነው። ሮሜ 6 ቁጥር 3 እስከ 4 ላይ ሮሜ 6 3 እስከ 4 ላይ እንዲህ ይላል። አንብበው ከቀደምኩ። እሺ ቀጥል።
6:3 ላይ እንዲህ ይላል፣ እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን?
በቃ ተመልከት። ስንዘፈቅ ውሃ ውስጥ ማለት ነው። ስንዘፈቅ የምንሞተው ለኃጢአት ነው፣ የምንኖረው ለእግዚአብሔር ነው። ስንዘፈቅ የሚታየውን ዓለም አናይም። ስንወጣ ግን እግዚአብሔርን እናያለን። ገብቶሃል? ስንዘፈቅ የሚታየውን ዓለም አናይም። ለኃጢአት እንሞታለን፣ ለእግዚአብሔር እንኖራለን። አሁን ግን ተቃራኒ እየሆነ ነው።
ለኃጢአት እየኖርን ለጽድቅ እየሞትን ያለበት ሁኔታ ነው ያለው። ከክርስቶስ ጋር በሞቱ ከተባበርን
የጥምቀቱ ዓላማ ግን ይሄ ነው፣ ለኃጢአት መሞት ነው።
ከክርስቶስ ጋር በሞቱ ከተባበርን ማለት ምን ማለት ነው? አሁን ሁሉም ኦርቶዶክሳዊ በሞቱ ከክርስቶስ ጋር ተባብሯል። እንዴት ነው የተባበርነው? ስንጠመቅ ውሃ ውስጥ ስንገባ ከሞቱ ጋር ተባብረናል። ለጊዜው ሞቱን እንተባበርና ለዘላለም ግን ሕይወቱን፣ ደስታውን፣ ጽድቁን እንወርሳለን። ለጊዜው ቅጣቱን በሞት እንተባበርና ነገር ግን የዘላለም ሕይወትን ለዘላለም በዛ ውስጥ እንወርስበታለን።
ሕይወት ደግሞ እናገኛለን፣
ገብቶሃል? አዎ። እና እንዳልሁ ቅድም በውሃ ውስጥ ከመዘፈቅ ውጪ ሞትን የሚያሳይ ነገር የለም። በውሃ ውስጥ በመዘፈቅ ጥምቀትን ስንጠመቅ እኛ ከክርስቶስ ጋር በሞቱ ተባብረናል። ከውሃ ውስጥ ስንወጣ ደግሞ ትንሣኤውን
ትንሣኤው ትንሣኤያችን
ትንሣኤው ትንሣኤያችን መሆኑን አረጋግጠናል። ስለዚህ ከእርሱ ጋር ከሞትን ከእርሱ ጋር እንነሳለን። የማይነሳው በራሱ የሞተ ሰው ነው። በክርስቶስ የሞተ ይነሳል። ብዙ ሀብታሞች፣ ብዙ ባለጠጎች፣ ዝነኞች፣ ፈላስፎች እኮ ይቺ ከንቱ ዓለም ብለው ሞተዋል። ግን ገነት አይገቡም፣ አይጸድቁም። ለምን? ሞታቸው በክርስቶስ አይደለም። ሞታችን ክቡር የሚሆነው በክርስቶስ ከሞትን ነው። አምነን ያውም ሞኝነት በሚመስል በውሃው ጥምቀት ስንጠመቅ ሞኝነት ይመስላል። አዎ እግዚአብሔር እኮ የሆነ መናኛው ምናምን ተጠቅሞ እኮ ነው የሚያድንህ። ምክንያት ያደርጋል ሲያጠፋህም ሲያድንህም። ስለዚህ በውሃው ጥምቀት ስንጠመቅ ከእርሱ ጋራ ተባብረናል፣ ከእርሱ ጋር ተነስተናል። እና አሁን ይሄንን ባለመገንዘብ ይሄንን እውነት እያወቁ እኛ ሞቱን ተባብረን ትንሣኤውን ሞቱን በሚመስል ሞት ተባብረን ትንሣኤውን ደግሞ ለመነሳት የጌታን ትንሣኤ ከእሱ ጋር ለመነሳት የዳን ሰዎችን አልዳናችሁም ማለት ትክክል አይደለም። ኦርቶዶክሳውያን 100% ድነናል። 100% ኢየሱስ ክርስቶስን ተቀብለናል። 100% በርቶልናል። አንዳንዶች ይሄዱና አመለጥኩኝ ይላሉ። እዚህ በመኪና እያባረረ የሚገጫቸው ሰው ያለ ይመስል አመለጥኩኝ፣ ከዛ በኋላ እንደው ዳንኩኝ ይላል። እዚህ ሞተው ያለ ይመስላል። እና ነገር ግን እዚህ ድነው ነበረ። ከቤተ ክርስቲያን በላይ ክርስቶስን የሰጣቸው የለም። አላወቅኩትም አልተገነዘብኩትም ማለት ይቻላል። አንዳንዶች ግን ምን ምክንያት ይሰጣሉ? ከዚህ ሄዱና የእኛን ጥምቀት የተወለድነውን ያጣጥላሉ፣ የውሃውን ጥምቀት። እና ለምን እኛ ሕፃን እያለን ሳናምንበት ስለተጠመቅን አሁን አምነንበት ነው፣ የድሮ ግን ቤተክርስቲያን ሳናቅ ነው ይላሉ። በእውነት በጣም ያሳዝናል። አንድ ነገር ልንገርህ፣ ልጆቻችን ሲታመሙ እነሱ ሆስፒታል አይሄዱም፣ እኛ የምንወስዳቸው። ስለነሱ ዶክተር ፊት አቁመናቸው ስለነሱ ፈርመን መቀደድም ካለባቸው መርፌ መውጋት ካለባቸው ስለነሱ ኃላፊነት ወስደን ዶክተር ፊት እናቆማለን፣ ሆስፒታል እንወስዳለን። ታዲያ ስለነሱ ለስጋ ሕክምና ኃላፊነት ወስደን ሆስፒታል ካቆምናቸው ለምንድን ነው ለነፍስ ሕክምና ለሚንደኑበት እግዚአብሔር ጋር ማናቆማቸው? የምድር ሐኪም ጋር አቁመህ የሰማይ ሐኪም የነፍስ ሐኪም እግዚአብሔር ጋር ለምንድን ነው ኃላፊነት መውሰድ የፈራኸው? የምድር ሆስፒታል ጋር ወስደህ አሳክመህ ለምንድን ነው የሰማይ ቤት ሆስፒታል የሆነችው ቤተክርስቲያን ጋር አምጥተህ ልጅህን በመንፈሳዊ ሕክምና ማከምና ድጋሚ እንዲወለድ ኃጢአት የሚሆነው? እና የልጆችን ኃላፊነት ለስጋዊ ነገር ብቻ ወስደህ ስጋቸውን ብቻ እኮ አይደለም የወለድነው፣ ነፍስንም ነው የወለድነው። ለስጋው ኃላፊነት ወስዳለሁ ለነፍስ ግን ኃላፊነት አልወስድም ማለት ይሄ በእውነት ትልቅ ሞኝነት ነው። እና እስቲ መጽሐፍ ቅዱስ ምንድን ነው የሚለው? መጽሐፍ ቅዱስ እኛ ኦርቶዶክሳውያንን በልጅነት የተወለድነው አባቶቻችን ያጠመቁን ጥምቀት እንደው በእውነት የማይሰራና ልክ ያልሆነ ነው። ስለዚህ ልክ ያልሆነ ጥምቀት ስለተጠመቅን ነው ዛሬ ተዋህዶን ጥለን እየሄድን ያለ ነው። መጽሐፍ ቅዱስ ሕፃናትን አጥምቁ አይልም። ቤተክርስቲያንስ ለይቷል ወይስ አለየም የሚለው እንመልከት።
ለይቷል አለየም
ለምሳሌ የ8 ቀን ልጅ ስለ ግዝረት ካየህ ከ8 ቀን ሕፃን ጀምሮ አይደለም? ቆላስይስ 2:11 ከ8 ቀን ሕፃን ጀምሮ ሁሉም ይገረዛል።
ሁሉም ይገረዛል።
ታዲያ ምሳሌው ጥምቀት ግዝረት የጥምቀት ምሳሌ ነው። ምሳሌው ካለየ አማናዊው ለምን ይለያል? ግዝረት ካለየ ጥምቀት ለምን ይለያል? እና የ8 ቀን ሕፃን ጭምር ስለሚገረዝ እኛም ደግሞ ሕፃናትንም በአማናዊው በምሳሌው ያልተከለከሉትን በአማናዊው እናጠምቃለን። ይሄም ብቻ አይደለም።
ቀይ ባህርን እስራኤል ዘጸአት 12 ላይ ሲሻገሩ አዋቂ ብቻ ነው የተሻገረው?
ሕፃን የለም።
ህፃን አልተሻገረም። ያንን ምን አለው ሙሴ? ያንን ምን አለው ቅዱስ ጳውሎስ? የጥምቀት ምሳሌ ነው።
ምሳሌ ነው ብሎ።
አዎ፣ ከሙሴ ጋር ተባብረው ደመናውም ጭምር እስራኤላውያን ተሻግረዋል። ያ የጥምቀት ምሳሌ ነው ካለ ምሳሌው ህፃናቱን ካሻገረ አማናዊው እንዴት ነው የማያሻግረው? ምሳሌው ህፃናቱን እናንተ አትቀሩም እለፉ ካለ እንዴት ነው አማናዊው ጥምቀት ደግሞ ህፃናት ለእናንተ አይገባም ቅሩ ሊላቸው የሚችለው? እና ህፃናት መሻገራቸው ህፃናት የሚገባቸውን ነው ያደረጉት። ሶስተኛ፣ ኢየሱስ ክርስቶስ የሞተው ለምንድን ነው? ለውርስ ኃጢአት ነው አይደል? በአዳም ምክንያት በዓለም ላይ ለመጣው ወረርሽኝ ኃጢአት ነው።
ለጥንተ አብሶ።
ለጥንተ አብሶ ነው አይደለም? ለቀደመው ኃጢአት ነው። ህፃናት ያ ኃጢአት የለባቸው። ህፃናት ያን
የወረሱ የሚተላለፍ ስለሆነ
ያ የለባቸው።
የሰው ዘር ሁሉ ያለበት ነው።
ስለዚህ
ከመቤታችን በስተቀር
ክርስቶስ የሞተው ለህፃናትም ነው አይደለም?
ነው።
ክርስቶስ የሞተው ለህፃናትም ጭምር ነው። እና መዳን ለህፃናትም፣ ህይወት ለህፃናትም፣ ድጋሚ መወለድ ለህፃናትም ያስፈልጋል። አንተ እያየህ አልተወለድክም። እናት አባትህ ነገሩ በስጋ፣ እኔንም እናቴ ነገረችኝ፣ አባቴ እዚህ ሆስፒታል ነበር፣ እዚህ ነበር፣ አዋላጅ የገሌ ናት፣ ታሪክ ነገሩ። በዚህ ቀን ቅዳሜ ቀን በዚህ ሰዓት ተወለድክ ነው። አላቅም። እኔ ካደኩ በኋላ ነው ያወቅኩት። በስጋ ስወለድ እያየሁ አልተወለድኩም፣ እያወቅኩት ልክ በስጋዬ እያየሁ እንዳልተወለድኩ በመንፈስም ድጋሚ ስወለድ ከውሃና ከመንፈስ እያየሁ አልተወለድኩም። እያዩ መወለድ የለም። በስጋም እያዩ መወለድ የለም፣ በመንፈስም እንደዛው ነው። እስቲ የሐዋርያት ስራ ለምሳሌ ሐዋርያት እኮ ህፃናትን ሰውን ሲያጠምቁ ህፃን ነው ብለው አልለዩም። ህፃናትንም አጥምቀው ነበረ ይላል ሐዋርያት 16 ቁጥር 33 ላይ የወህኒ ቤቱ መቶ አለቃ እነ ቅዱስ ጳውሎስ ያመለጡ መስሎት ከእስር ቤት አንብበው እስቲ ምን ይላል? ባጫጭ ነጥቧ ጋር ሂድና አንብባት።
ሐዋርያት ሥራ ምዕራፍ
16 ቁጥር 33 እስከ 34 ላይ።
እሺ፣ እንዲህ ይላል። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል።
ማነው የጠመቀው?
የወህኒ ቤቱ ጠባቂ።
አዎ፣ የተገረፉትን የታሰሩበትን የቅዱስ ጳውሎስን እና የነ ሲላስን ቁስል ካጠበ በኋላ፣ ቁስላቸውን ካጠበ በኋላ ከነ ቤተሰቡ ጌቶች ሆይ ምን ላድርግ አላቸው። አንተና ቤተሰብህ አምናችሁ በኢየሱስ ክርስቶስ አምናችሁ መጠመቅ አለባችሁ አሉት። ከዛ እሱና ቤተሰቡ ተጠመቀ። ቤተሰብ ውስጥ ልጅ አለ። ቤተሰብ ውስጥ የ3 ዓመት፣ የ4 ዓመት፣ የ5 ዓመት ልጅ አለ። እርሱና ቤተሰብ ወይ እሱና ሚስቱ ብቻ አላለም። እርሱና ከ10 ዓመት ከ18 ዓመት ያለፋቸው ብቻ አላለም። እንዳለ ቤተሰቡ ተጠመቀ ይላል። እሱም ብቻ አይደለም። ሐዋርያት 16 ቁጥር 15 ላይ ሊዲያ ከማን ጋር ተጠመቀች?
ከቤተሰቦቿ።
ከነ ቤተሰቦቿ ተጠመቀች። ሊዲያ አንቺ ብቻ ተጠመቂ፣ እዚህ ጋር ግን ከዚህ ዓመት በታች ያሉት ክልክል ነው አላሉ። እና ሐዋርያት ያጠመቁትን አባቶቻችንም ዛሬ ያጠመቁ። የጠመቅነው ጥምቀት በልጅነታችን አይሰራም፣ ልክ አይደለም፣ ሳላምንበት ነው ብለን መሄድ ፈጽሞ በእግዚአብሔር ዘንድ ያስጠይቃል። በእውነት ምስጢራት ጥምቀትን መድገም አይቻልም።
ራሱ ባለቤቱ እግዚአብሔርም ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው።
ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው። እሱ ይምጡ እያለ ለምን ነው የምትከለክለው?
የመንግስተ ሰማያት ምሳሌ ነው ያደረጋቸው።
አዎ፣ እንደ ሕፃናት ካልተመለሳችሁ፣ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት አትገቡም አለ። ታዲያ እንደ ሕፃናት መንግስቴን የሚወርሱት ሕፃናት ናቸው። መንግስተ ሰማያትን ካልተከለከሉ ጥምቀትን ለምን ይከለከላሉ? ገብቶሃል? ያንን ሰው ሁሉ እርሳለሁ ብሎ ተስፋ የሚያደርገውን እሱን ዛሬ ላይ ሆነው እንደተሰጣቸው በምሳሌ አነጋገር እርግጠኛ ከሆን ለምንድን ነው በምድር ላይ ያለውን ጥምቀት የምንከለክላቸው? እና በመቀጠል ይላል፣ የሚገርምህና የሚደንቅህ ነገር እስከ 1600 ዓመተ ምህረት እኮ እስከ 1600 ዓመት ሙሉ እስከ እነዚህ የፕሮቴስታንት እንቅስቃሴ እስከሚጀመርበት ጊዜ ድረስ እኮ 1600 ዓመት ሙሉ እኮ ፕሮቴስታንቱ ያጠምቁ ነበር። እንደነሱ እምነት አዎ፣ እንደነሱ እምነት 1600 ዓመት ሙሉ ሰው ወደ እግዚአብሔር መንግስት አልገባም ማለት ነው።
ሉተር በኋላ።
እንደው የእነሱ እንኳን ቢሆን የእኛን አይደለም። በእነሱ እምነት ራሱ 1600 ዓመት ሙሉ የእግዚአብሔር መንግስት ተዘግቷል። ኢየሱስ ክርስቶስ ስራውን አቆሞ ነበር። አትገቡም ብሎ ቆልፎ ነበር።
ያ ሁሉ ሰው የት ገባ ታዲያ? እነሱ የማያምኑበት ከሆነ 1600 ዓመት ሲያጠምቁ ነበር። እንደው የሚገርምህ እኮ የራሳቸው ፕሮቴስታንት እምነት የመስራቾቹ እነ ሉተር እነ ካልቪን ጭምር በጥምቀት እኮ ያምናሉ። ጥምቀትን ይቀበላል። መስራቾቻቸው ጭምር የተቀበሉትን መስራቾቻቸው ጭምር የተቀበሉትን ነው ልጆቻቸው የልጅ ልጆቻቸው ዛሬ አንቀበልም ያሉት።
ተጠምቀዋል።
እና አሁን እነዚህ እኛን ተችተው እኛን ነቅፈው የውሃ ጥምቀትን አንቀበልም አንፈጽምም ሲሉ እኮ ራሳቸው ፕሮቴስታንቱ አንድ ከኦርቶዶክስ ይወጣሉ፣ የተለዩ ናቸው። ሁለተኛ ከራሳቸውም ጭምር ይለያሉ። ከመጥምቀ ዮሐንስ በቀር ሁሉም እርስ በርሳቸውም የማያስማማቸው ነገር ነው ያለው። እና የውሃ ጥምቀት እግዚአብሔር በሚታይ ነገር በምናየው ነገር ልጅነትን ለሰው ልጆች ሰጥቶናል። ይሄ የውሃ ጥምቀት የእግዚአብሔርን መንግስት ባለቤቱ አምላካችን ኢየሱስ ክርስቶስ ራሱ አድርጎ አድርጎ ያለን ነው። ፈጽሞ ፈጽሞ ያለን ነው። እኔ አንድ ነገር ይገርመኛል። አሁን የውሃን ጥምቀት አንቀበልም፣ እንደገና እኛ በቃሉ ነው ወይ በእሳት ነው ወይ በሌላ ነገር ነው የምናጠምቃችሁ፣ የኦርቶዶክስ ጥምቀት ልክ አይደለም ብለው የሄዱ ሰዎች ጥሬ መጽሐፍ ቅዱስ ብቻ እንቀበላለን፣ አንድምታ የሚባል አንቀበልም የሚሉ ናቸው። ፈጽሞ አንድምታ አይፈልጉም። ከዛ ማቴዎስ 1 አንድምታ አይፈልጉም። ማቴዎስ 2 አንድምታ ደረቅ መጽሐፍ ቅዱስ። ማቴዎስ 3 ላይ ኢየሱስ ክርስቶስ በውሃ ተጠመቀ። ጥምቀቱ ላይ ሲደርስ እሱን ጥምቀት እኮ ያለው እኮ ሌላ ለማለት ነው፣ ሌላ ለማለት ነው።
ይዘሉታል። ያደረገውን ድርጊቱንም ጭምር ይቃወማል።
ማቴዎስ 28 ላይ ሲደርሱ በውሃ ሄዳችሁ እያጠመቃችሁ ደቀ መዛሙርት አድርጓችሁ ሲል እንዴ ይሄን ለማለት ነው ይለዋል። ዮሐንስ 1ን አይቀበሉም፣ ይቀበላሉ። 2ን፣ 3ን፣ 4ን፣ 5፣ 6 ላይ ስጋዬን ብሉ ደሜን ጠጡ ሲል ክርስቶስ ስጋዬን ብሉ ደሜን ጠጡ ያለው ለቁርባን ሳይሆን ለሌላ ነገር ነው ብለው አንድምታ ውስጥ ይገባሉ።
መታሰቢያ ነው ይላሉ።
ቅድም አንድምታ አያስፈልግም በደረቅ ካሉ በደረቁ ይተርጉሙት። ማቴዎስ 4 ላይ በደረቁ ይተርጉሙት፣ ጌታ ጾሟል፣ ያንን ያድርጉት እኔ እሱ ያደረገውን እና የሚፈልጉት ቦታ ላይ አንድምታ ይጠቀማል። ይሄን ለማለት ብሎ ነው ይላሉ። የማይፈልጉት ቦታ ላይ ደግሞ እነሱ ለሚፈልጉት ነገር ብቻ ያውላሉ። በእውነት ይሄ ትልቅ በደልና አለማስተዋል ነው። በአጠቃላይ ባይገባን እንኳን አምላካችን ኢየሱስ ክርስቶስ ስላደረገው ብቻ ልናደርገው ይገባል። አንድ ሰው አንድ ፈላስፋ ሰው በውሃ ጥምቀት ልጅነት ይገኛል ሲል እንዴት ይሆናል ካለ አንድ ክርስቲያን ነኝ የሚል መጽሐፍ ቅዱስ የያዘም ሰው በውሃ ልጅነት ይገኛል ሲሉት እንዴት ይሆናል ካለ ክርስቲያን መሆን አይጠበቅበትም፣ ፈላስፋ መሆን ይችላል።
እና መቀበል ነው እምነት፣ አምኖ መቀበል የእግዚአብሔርን ድንቅ ስራ
ሞኝነት ሞኝነት በሚመስል በውሃው ጥምቀት ተጠምቀናል ይላል። እና ቤተክርስቲያናችን በልጅነት ልጅነትን እንድናገኝ ማድረጓ ተገቢ ነው። በእውነት እናት አባቶቻችን ምስጋና ይድረሳቸው። በልጅነት ወስደው ከእግዚአብሔር ያስተዋወቁንና ለእግዚአብሔር የሰጡን እግዚአብሔር ጋር ያለ ብቻ ነው እስከ ማታ አደራው ሳይበላሽ ሊቆይ የሚችለው። እግዚአብሔር ጋር ስለሰጡን እናመሰግናቸዋለን። እንኳን ቃልቻ ጋር አልሰጡን፣ እንኳን ጠንቋዩ ጋር አልሰጡን፣ እንኳን ሌላ ሃይማኖት የሌላቸው አምባገነኖች ጋር አልሰጡን፣ እንኳን እግዚአብሔር ጋር ወስደው ሰጡን። እግዚአብሔር ጋር የተቀመጠ ነገር አልተበላሸም፣ እስከ መጨረሻ ድረስ ቆይቷል። እውነቱ ታዲያ ይሄ ከሆነ በልጅነትም ጥምቀት ከፍ ብሎም ጥምቀት የተቀበለ ኦርቶዶክሳዊ በሙሉ ልክ ከሆነ ከማይጠፋው ዘር ተወልዶ ድጋሚ ልጅነትን ያገኘ ከሆነ የበራለት ከሆነ የዳነ ከሆነ ጌታን በጥምቀት በኩል የተቀበለ ከሆነ ለምንድን ነው ታዲያ አሁን ጥለን የምንሄደው ስንል ችግሩ የራሳችን ነው። ችግሩ ሰው ለምን ሄደ አይደለም። አንድ የወላጅ ነው። በ40ና በ80 ቀን ህፃናት ክርስትና ይነሳሉ። ድል ያለ ድግስ ይደገስልሃል። ድል ያለ ድግስ ጥሩ ነው ድግሱ። ልጅ እንደውም ከሰርግ በላይ የሚደግሱ ሰዎች አሉ። ሰርግና ክርስትና አንድ ነው ብለው በጣም ነው ደስ ብሎ ጥሩ ነው። ግን ተሰብስበን በልተን ኋላ ግን እናስበላቸዋለን አዎ ተሰብስበን በክርስትናቸው ቀን ተሰብስበን ድግስ ደግሰን ያማረ ድግስ በልተን ምክንያት አድርገን እኛ ግን የዛን ቀን ደግሰን የበላንበትን ክርስትና እስከ መጨረሻው ድረስ አንንከባከበውም።
ልጆቹ።
የአንድ ቀን ስነ ስርዓት አለን።
የክርስትና አባትና የክርስትና
ቆይ እንመጣበታለን። በልጅነታቸው ህፃናት በዓለማውያን ህፃናት የተማሩበት ትምህርት ቤት ከእርጉዝነት ጀምሮ ፎቶ እየተነሱ ታሪክ አላቸው። የት እንደተማሩ በዓለማዊ ጥሩ ማስታወሻ፣ ጥሩ ታሪክ ሰነድ ተሰንዶላቸዋል። በመንፈሳዊው ግን የተሰነደላቸው ሰነድ፣ የተቀመጠላቸው ታሪክ፣ ያለፉበት ከእግዚአብሔር ጋር የተቆራኙበት መንገድ የላቸው። የአንድ ቀን ጥምቀት ልጅነትን አግኝተዋል። ልጅነትን ካገኙ በኋላ እኛ ለልጆቻችን ጥሩ ትምህርት ቤት እንመርጣለን እንጂ ጥሩ እግዚአብሔር አንመርጥላቸውም። ለእኔ እግዚአብሔር አለ፣ ለልጄ ግን እኔ አለሁ ብለን እኛ ብቻ ለልጆቻችን ሐሳቢ እንደሆን እግዚአብሔር እንደማያስፈልጋቸው በልጆቻችን ጉዳይ እግዚአብሔርን አናምነውም። በብዙ ነገር እናምነዋለን እና ለልጆቻችን ጥሩ እግዚአብሔርን አንሰጣቸው። በልጅነታቸው አይምሯቸው ውስጥ እግዚአብሔር አልተቀመጠም። ሌሎች አሸባሪዎቹ አክራሪዎቹ ልጆቻቸውን ለመሞት ሲያስጨክኑ መቼ ነው ሶሪያ ሄጄ አባዬ የምዋጋው ብሎ ለመሞት ሲጨክን፣ እኛ ግን ለመኖር እንኳን አላስጨከንናቸው። ለመኖር ስላላስጨከንናቸው ጡት እንሰጣቸዋለን፣ ሃይማኖት አንሰጣቸው። ሆዳቸውን እንሞላና አይምሯቸውን እናስርበዋለን። በዓለማዊ እውቀት ተምረው እንዲመረቁ አስጠኝ መድበን ሹፌር መድበን እያደረስን እየመለስን በውድ ትምህርት ቤት ዲግሪ አቸውን ሲቀበሉ ቆመን አበባ እንሸልማቸዋለን። ይሄ ጥሩ ነው። በመንፈሳዊው ግን አስተምረን ሲሸለሙ የሰጠናቸው ምንም አይነት ነገር የለም። አንድ ነገር ልንገርህ። በማቴዎስ ወንጌል ምዕራፍ 28 ላይ፣ በማቴዎስ ወንጌል ምዕራፍ 28 ላይ ምንድን ነው የምታገኘው ነገር? ሂዱ በአብ በወልድ በመንፈስ ቅዱስ ስም ደቀ መዛሙርት ያድርጓቸው ነው።
እያጠመቃችሁ
ደቀ መዛሙርት አድርጓቸው ማለት ምን ማለት ነው? አንድ ሰው ክርስትና በጥምቀት ይጀመራል፣ በደቀ መዝሙርነት ያበቃል። አንድ ልጅ አደገ የሚባለው በቤተሰብ ውስጥ እሱ አግብቶ ሌላ ልጅ ሲወልድ ነው። በክርስትና ሕይወትም አንድ ሰው አደገ የሚባለው እርሱ ወልዶ ያ የወለደው ደግሞ ሌሎችን በአስተሳሰብ ለመውለድ ብቁ ሲሆን ነው። አሁን እኛ በክርስትና ቀን መሰረት ተጥሏል ለሕፃናቱ። አንድ ቤት መሰረት ስለጣልክ ብቻ ቤት ነው ይባላል ወይ? መሰረት ተጥሎ ግድግዳው ሳይሰራ ጣራው ሳይሰራ በመሰረት ብቻ የቀሩ ልጆቻችን ናቸው ዛሬ ከቤተ ክርስቲያን ወጥተው ጌታን እንደ አዲስ ተቀበልን እያሉ ያሉት። ልንገራሴ፣ አንድ ሕፃን ተወልዶ በ2 ዓመቱ ልደቱ ቢከበር፣ በ1 ዓመቱ ልደቱ ቢከበር ደስ ይላል። በ3 ዓመቱ የሕፃን ልጅ ልደት ሲከበር ደስ ይላል። ልደቱ ግን ደስ የሚለው ሕፃኑ ካደገ ነው። በ12 ዓመቱ ልክ እንደ 1 ዓመቱ በቅርጽም በአካልም ሳያድግ እንደዛ ሆኖ ቢቆይ፣ እድሜ እየተቆጠረ አካሉ ግን ባይደረጅና ባያድግ፣ ባይሮጥ፣ አካላዊ ለውጥ ባታይበት፣ እድገት ባታይበት ደስታ ሳይሆን ምን ይሆናል? ሐዘን ይሆናል። በመንፈሳዊ ሕይወታችንም መሰረት ተጥሏል፣ ግን አላደግንም። አላደጉም ልጆቻችን እዛው ባሉበት
በጸጋና በመንፈስ ማደግ አልቻሉም።
አዎ፣ እዛው ባሉበት ቦታ ላይ ስለሆኑ ህፃናቱ ሊያድጉ፣ ህፃናቱ ከፍ ሊሉ አልቻሉም። እና ወላጆች አይቻልም የሚባል ነገር የለም፣ ይቻላል። የማይቻል ነገር የለም።
አሁንም ከታሰበበት ማለት ነው።
አሁንም ከታሰበበት አቼ ይመጣበታል። ስጠቀልለው ምንድነው? አንደኛ ወላጆች ስራን በልጆቻችን ላይ ስላልሰራን የተቀበሉትን ጌታ ከማይጠፋው ዘር ተወልደው እንዳልተወለዱ ምን እንደሆኑ አያውቁም። ብቻ ኦርቶዶክስ ናቸው፣ ክሩ አለ፣ እንዲሁ ብቻ በውስጥ አሉ፣ እውቀቱ የላቸውም። ያ ዛሬ ጌታን እንደ አዲስ ተቀበልኩ እያለ ለሚሄደው ትውልድ ወላጅ ተጠያቂ ነው። ከዛ ቀጥሎ የክርስትና እናትና አባት ተጠያቂ ነው። ቤተክርስቲያን እኮ ለምንድን ነው የክርስትና እናት የክርስትና አባት ብላ የሾመችው? ህፃናትን ክርስትና አስነስታ ብቻ አልተወችም። መምህራንን ሾማለች፣ አስተማሪዎችን ሾማለች። ለምንድን ነው የክርስትና አባትን ቤተክርስቲያን የሾመችው? ወላጅ የስጋ ምግቡን ሲያስብ የሃይማኖት ምግቡን ደግሞ እንዳይረሳ እንዲያስተምር ነው።
እንዲያስታውሱ፣ እንዲያስተምሩ።
እንዲያስተምር እንደ ልጅ አውራ ጣቱን ይዞ ከልጄ አልለይም ብሎ ወይም እሷ ከልጄ አልለይም ብላ ክርስትና አንስታለች። ክርስትና ከእግዚአብሔር አደራ መቀበል ነው። አስተምራለሁ፣ እኩላለሁ፣ እድራለሁ፣ ለወግ ለማዕረግ አበቃለሁ ብለው ነው የሚገቡበት። ያንን አደራ ከእግዚአብሔር ዘንድ የተቀበሉትን አደራ የበሉ ወይም የበላን በርካቶች ነን። የወላጅ ችግር እንዳለው ነው። ከቤተ ክርስቲያን የተቀበልናቸውን ስንቶቻችን ነን አንድ ቀን ልብስ ገዝተን ሁለት ቀን ልብስ ገዝተን ወይ በዓመት ልደታቸውን ከመጠየቅ ውጪ ስለ ሃይማኖታቸው በማስተማር ኃላፊነታችንን የተወጣን። በጥንት አይሁዳውያን አንድ ነገር አለ። ሕፃን ልጅ ክርስትና ይነሳና ከዛ ክርስትና አባቱ ምን ያደርጋል? ወንጌልን በደንብ እስከ 12 ዓመቱ ያስተምረዋል። ካስተማረው በኋላ እንደገና ቤተክርስቲያን በር ላይ ደጃፏ ላይ ይወስደውና እስከዛሬ የተማረውን እስከዛሬ አስተምሬሃለሁ፣ ገብቶሃል ወይ? ገብቶኛል። በኢየሱስ ክርስቶስ አምናለሁ፣ በትክክል አምኛለሁ፣ እምነቴን እጠብቃለሁ፣ ያስተማርኩህን ታምናለህ ወይ ሲለው አዎን አምናለሁ ሲል ያን ጊዜ የእገሌ ልጅ እምነቱን አጸና አስመሰከረ ይባልና እንደገና እንደ አዲስ ይደገሳል። አሁን ድግስ ጥሩ ነው። አሁን ደስ ይላል ቢበላ ቢጠጣ፣ አሁን ነጭ ብንለብስ፣ አሁን እልል ብንል፣ አሁን ብንዘምር።
በመንፈሳዊ ሕይወቱ ራሱን አስችለው
ሰው ሁለቴ ነው የሚወለደው። ከእናት ከቤተሰብ በጥሩ አስተሳሰብ የሚወለድ ልጅ አለ። በጥሩ እንደገና ከጓደኞቹ ከሚውልባቸው በጥሩ ይወለዳል። አንዳንዴ ግን ከቤተሰብ ምንም ሳያገኝ በመጥፎ ይወለዳል። በመጥፎ አስተሳሰብ መጥፎ እያየ ጓደኛም ጋር መጥፎ አስተሳሰብ ከሆነ ሁለት ጊዜ ሞቷል። ይሄ ልጅ ሁለት ጊዜ ሞቷል። እና የክርስትና አባት እናት አባቱ ቤተሰብ ውስጥ እንኳን ይሄ ሰው አንድ ነገር ቢያጣ እሱ ግን ወስዶ አስተምሮ ያመነውን የተቀበለውን ገብቷል
እንዲያጸና ማድረግ ኃላፊነት አለ።
ያየንላቸውን መልካም፣ የሰጠናቸውን መልካም፣ የሸለምናቸውን ሽልማት እኮ እንዲያውቁት አላደረግንም። ለህፃናቶቻችን በ40ና በ80 ቀን ውድ የሆነ ስጦታ ክርስትናን ጠቅልለን ሰጥተናቸዋል። ነገር ግን እንዲከፍቱትና ውስጥ ያለውን ነገር ምን እንደሆነ አውቀው እንዲጠቀሙበት ግን ካላደረግናቸው ስጦታውን ብቻ መሸለማችን ተጠቃሚ አያደርጋቸውም። ሱሪ ሰጥተህ አትቀመጥበት እንደማለት ነው። ክርስትናን ልጅነትን ሰጥተህ ልጅን በሐሳብ መውለድ በሐሳብ መውለድ አለመቻል ማለት እና ለብዙዎቻችን ትልቁ ችግር ይሄ ነው።
እንዳይኖርበት
እና የክርስትና እናትና አባት ኃላፊነት አለባቸው። ከዚህ በተጨማሪ የክርስትና እናትና አባትን ቤተክርስቲያን የምትፈጥረው አንድ ሃይማኖት እንዲያስተምር አለ ቅድም። ሁለተኛ ምን እንዲያደርግ ነው? ሁለተኛውና ትልቁ ነጥብ ዝምድናን ለመፍጠር ነው። እንዲያውም አበልጆች እስከ ሰባት በሀገራችን እኮ ጥንት እስከ ሰባት ትውልድ ሁሉ አይጋቡም ዘመድ ናቸው ተብሎ ስለሚታሰብ አምላካችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሞተ የተሰቀለው ሰውንም ከሰው ለማቀራረብ ጭምር ነው። እርስ በርሳችን ሰው በየሰበቡ የማይቀራረብ ከሆነ ሩቅ ሆኖ የሚታኮስ ነው የሚሆነው እና ሰውን በየሰበቡ ማዛመድና ማቀራረብ አንዱ የመንፈሳዊ ጉዞ ዓላማ መንገድ ነው። እና አሁን ምንድን ነው የምናደርገው? ማቀራረብ ነው አለ። ሶስተኛ ቤተሰቡ ቢሞት እናት አባት ቢሞትበት የክርስትና አባት ምን ያደርጋል? ወስዶ እንደ ልጁ አድርጎ ያሳድጋል። አንድ ነገር ልንገርህ፣ በኢትዮጵያ ታሪክ ውስጥ እስካሁን ስናይ እኮ የሚገርም የሚደንቅ ነገር አለ። ከልጆቻቸው ሳይለዩ አስተምረው አሳድገው አስመርቀው ሀብታቸውን ከልጆቻቸው ሳይለዩ አውርሰው ትልቅ ነገር ያደረጉ በሚሊዮን ሳይሆን በቢሊዮን ሰዎች ይኖራሉ እስከ ዛሬ ድረስ በክርስትና ታሪክ ገብተዋል። እና የተቀበልከውን ልጅ ከልጅ ሳትለይ እንዳይራብ እንዳይጠማ፣ ምክንያቱም ሰው ከተራበ እምነቱን ይቀይራል። ሲራብ እናት አባት ሞቱ፣ ለምሳሌ ክርስቲያን ነው ልጁ ማተብ አስሯል። ከዛስ አንድ ያላመነ ይወስደዋል። አንድ ሃይማኖት የሌለው ሰው ይወስደውና ምን ያደርገዋል? ወደ ራሱ እምነት ይቀይረዋል። እና ብዙ ወጣት እንደዚህ አላጣንም።
ስለዚህ በደንብ ስላላስተማርናቸው ጌታን ተቀበል አልዳንክም ለሚሉት ሰዎች ይጋለጣሉ ነው።
አልዳንክም ለሚሉ ሰዎች ይጋለጣሉ። ክርስትና አባቶች መወጣት አለባቸው። አሁን እንዳጠቃላይ ክርስትና አባትም ሆነ ቤተሰብም ሆነ እንዳጠቃላይ ምን እናድርግ? አደራ የበላን ሰዎች ምን እናድርግ? አሁን ለምሳሌ ይሄን ድምጽ የሚሰሙ ሰዎች አሉ። በ20 ሚሊዮን ኦርቶዶክሳውያን ቤት ሶስት ሶስት ልጅ በአማካይ ቢሆን ስንት ሚሊዮን ይሆናል? 60 ሚሊዮን አይደል? ሶስት ሶስት እንኳን በሶስት ብታበዛው
20 ሚሊዮን በሶስት
60 ሚሊዮን ነው። ከዛሬ ጀምሮ እንኳን ክርስቲያኖች ከዚህ ሰዓት ጀምሮ የባከነው ባክኗል።
ልጆቻቸው
ከዚች ሰዓት ጀምሮ ሁሉም ቤተሰብ ልጁ ላይ ቢሰራ
ሲሆን ሲሆን ለክህነት መስጠት ዲያቆን ማድረግ
አዎ ልጁ ላይ ቢሰራ ያመነውን ቢያሳውቀው ክርስቶስ እንዲህ ነው፣ አምላክህ እንዲህ ነው፣ ጥምቀትህ እንዲህ ነው፣ የተወለድከው እንዲህ ነው ብሎ ሁሉም ቤተሰብ ለልጁ ሃይማኖቱን ቢነግር ምን አይነት ውጤት ይመጣል? የዛሬ 15 ዓመት የዛሬ 20 ዓመት ብለን አቅደን ዛሬ ከሰራን ፍሬውን በልጆቻችን ላይ እናያለን። አንድ ከዚህ የሚሄደውን በእውቀት ማነስ የሚሄደውን ትገድበዋለህ። ሁለት ያወቀ ማርኮ ያመጣል እንጂ ተማርኮ አይሄድም። ማርኮ እንኳ ባያመጣ ለሌላው ባይተርፍ ለራሱ መሆን ግን አያቅተውም። እና ጠንክረን ሁላችንም ልጆችን ከቤተሰብ ከእግዚአብሔር ማገናኘት እጅግ በጣም አስፈላጊና ወቅታዊ ነገር ነው ብዬ ነው መልእክቴን የማስተላልፈው። እና እስከ ዓለም ፍጻሜ ድረስ ጥምቀት፣ ቅዱስ ቁርባን ይዘልቃሉ። ከእግዚአብሔር የምንገናኝባቸው ናቸው። ኦርቶዶክሳዊት ተዋህዶ አምስቱ አዕማደ ምስጢራት አሉ አይደለም?
አምስቱ አዕማደ ምስጢራት
ሁለቱ በእምነት ናቸው አይደለም? በእምነት ምን ማለት ነው? ምስጢረ ሥላሴ አንድም ሶስትም ነኝ ካለ እግዚአብሔር አንድም ሶስት ነው፣ ለምን አንድም አራትም አልሆነ አትልም። በተገለጠልህ መንገድ ታምነዋለህ።
በተገለጠልን መሰረት።
ሁለት ምስጢረ ሥጋዌ እምነት ነው።
እምነት ነው።
አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ በማይመረመር የተዋህዶ ምስጢር የቃል ሀብት ለስጋ፣ የስጋ ሀብት ለቃል።
ሚስጥር ያሰኛቸውም ሰዎች በስጋ አእምሮ መርምረው የሚደርሱበት አይደለም ነው።
አዎ። ስለዚህ ይሄንን ምንድነው የሚያስፈልገው? እምነት ነው የሚያስፈልገው። ራስን መስጠት፣ ራስን መልቀቅ፣ ፈቃዱ እንዲገዛ። ሁለተኛው ደግሞ በተግባር ደግሞ የሚፈጸሙ በድርጊት አሉ። ምንና ምን? ጥምቀትና በሚታይ ስነ ስርዓት የማይታይ፣ በሚታየው ውሃ የማይታይ ጸጋ መንፈስ ቅዱስን ማግኘት፣ ድጋሚ መወለድ፣ ይሄ በተግባር የሚደረግ ነው። ቅዱስ ቁርባንም ስጋዬን ብሉ ደሜን ጠጡ፣ ይሄም በተግባር የምትፈጽመው ነው። ትንሣኤ ሙታን አለ፣ ሞተን እንነሳለን ደግሞ በተስፋ ነው የምትጠብቀው ነው። ክርስትና መሰረቶቿ፣ ተዋህዶ መሰረቶቿ እነዚህ ናቸው። ከዚህ ውጪ መንገድ የለም። አንዳንዶች ኦርቶዶክስ ሕፃናት ታጠምቃለች እና ጌታ እኮ በ30 ዓመቱ ተጠመቀ፣ ፈያታዊ ዘየማን በቀኝ የተሰቀለው መቼ ነው የተጠመቀው? መቼ ተጠመቀ? እሱ ሰዓት አጥቶ ነው መስቀል ላይ በዛች አጭር ሰዓት። አንተ ሰዓት እያለ ጊዜ እያለ ጊዜ ከሌለው ወንበዴ ከተሰቀለ ፉክክር እልክ፣ ይሄ እኮ ልክ አይደለም። ገብቶሃል? እነዚህ በደማቸው እኮ የደም ሰማዕታት አሉ እኮ።
የደም ጥምቀትም አለ።
በሰይፍ ሲሰየፉ ጊዜ ስለሌለ በደም ጥምቀት አለ አይደለም እንዴ? እና ብዙ አይነት ጥምቀት አለ። ከነዛ ውስጥ ግን ይሄ አንዱ ምንድነው? የውሃ ጥምቀት ነው። ራስህን ከሌላው ጋር ጊዜ ካጡት ጋር ማነጻጸር የለብህም። ክርስቶስ በ30 ዓመት ተጠመቀ ስትል ክርስቶስ አምላክ ነው። መቼ እንደሚሞት መቼ እንደሚያዝ የጊዜ ሰሌዳውን ያውቀዋል። አንተ ታውቃለህ፣ እኔ አውቃለሁ።
አንድም በ30 ዓመቱ አዳም ያስወሰደውን ጸጋ ልጅነት ሊያስመልስ
አዎ፣ እኔና እናንተ አንተ መርሃ ግብራችን አናውቅም። ዛሬ ማታ ምን እንደሚፈጠር አናውቅም።
ከዛ ፊት ልንሞት
በ20 ዓመት ብትሞት፣ በ20 ዓመት ቢሞት ለምን አልተጠመቅክም ሲል አይ የአንተን እድሜ 30 ነው እየጠበቅኩ ስለነበረ ነው ማለት አትችልም። ያመካኘኸው ምክንያት አይጠየቅልህም። ያመካኘኸው አንተ ግን ልትጠየቅ ትችላለህ፣ ደግሞም ትጠየቃለህ። ገብቶሃል? ትጠየቃለህ። ከዛ ምንድን ነው ያመነ ያመነ የጠመቀ ይድናልና አምኜ ነው የምጠመቀው።
ይፈረድበታል።
ያመነ የጠመቀ ይድናል ማለት እኮ ያልተጠመቀ አይድንም ማለት ነው ቋንቋው።
አዎ፣ ያላመነ ይፈረድበታል ይላል።
ያመነ የጠመቀ ይድናል፣ ያላመነ ግን ይፈርድበታል ማለት ያልተጠመቀ፣ እግዚአብሔር ይስጥ። ያልተጠመቀ ምን ይሆናል?
አምኖ ያልተጠመቀ ይፈረድበታል።
አምኖ ያልተጠመቀ ሰው ይፈርድበታል። አሁን እኛ እምነት ማለት እኮ አንዳንዶች እምነት ብቻ እምነት እና ቃሉ ያድን ካመንኩ በቂ ነው፣ ቃሉ ብቻ ያድነኛል፣ እንደዚህ አይነት የሚሉ ሰዎች አሉ። እምነት ማለት እኮ እምነት ማለት በተግባር የሚገለጥ ነው። እምነት ማለት የማይጨበጥ፣ የማይታይ፣ የማይዳሰስ ስዕል ሳይሆን የሚኖሩት ተግባር ነው። ለምሳሌ ዕብራውያን 11 ላይ ምን ይላል? ቃኤል አቤል አመነ አይደል የሚለው?
አመነ መስዋዕት አቀረበ ይላል።
ቃኤል እምነቱ ምንድን ነበር?
በእግዚአብሔር
ጽድቅ ሆኖ የተቆጠረለት እምነቱ ምን ነበረ?
ባለው እግዚአብሔር
መስዋዕቱን መሰዋቱ ነው። አመነ። እምነቱ ግን በምን ተገለጠ? መስዋዕቱን እግዚአብሔር ይቀበለኛል ብሎ ንጹህ መስዋዕት በመሰዋቱ ነው።
እግዚአብሔር ንጹህ ባህሪ ነው፣ የሚሰዋለትም ንጹህ ነው ብሎ ነው አመነው።
አየህ፣ እምነቱ የተገለጠው በስራ ነው፣ በተግባር ነው።
በስራ
ተግባሩ ደግሞ መስዋዕት መሰዋቱ ነው። እምነትና ተግባር የሚለያዩ አይደሉም። ማመንና ጥምቀትም የሚለያዩ አይደሉም። ቀጥል፣ አሁንም ቀጥል። ኖህ በእምነት ምን አደረገ? መርከብ ሰራ። አየህ፣ እምነቱ እንዳለ ነው። እምነቱ ግን የተገለጠው በምንድን ነው?
በስራ።
ተግባሩ ምን መርከብ መስራቱ ነው።
መርከብ መስራት በተግባር።
ስለዚህ እምነት በስራ የሚገለጥ በተግባር የሚገለጥ ነው። በመጠመቅ የሚገለጥ፣ በቅዱስ ቁርባን የሚገለጥ ነው። ከዛ ከጨለማው ዓለም ወጥተህ፣ ከዛ ከሞት መንደር ወጥተህ አዲሱን አገር አዲሱን ሰማይ የወረስክበት ነው ጥምቀት። ቤተሰብህን የስጋ ቤተሰብ ዘመድ ሁሉ የተውክበት ነው። ድሮ ሲጠመቁ ገደል መሃል ላይ እንዲሆኑና ከተጠምቀው ዘመዶቻቸውን ቻው ቻው፣ ከእንግዲህ ቤተሰብ ቀይሬያለሁ፣ ወደ ክርስትና ዓለም ገብቻለሁ ብለው ይለዩና ይሰናበቱ ነበር። በጥምቀት በኩል ተለይተን እኛ የእግዚአብሔር ቤተሰቦች ሆነን የሰማይ አገር ዜጎች ነን። እኛ ቪዛው ተመቶልናል፣ ልጅነትን አግኝተናል። አሁን መቼ ተሳፈሩ ብሎ ወደዛ ሀገር እንደሚወስደን ነው እንጂ የምንጠብቀው እኛ ገና ቪዛው የምንጀምር process የምናደርግ ገና ኤምባሲ ውስጠኛ የምንል አይደለንም።
የምንጀምር አይደለንም።
እኛ ቤተክርስቲያናችን እርሷ አትማናለች፣ ድነናል፣ ጸድቀናል።
የሰማያዊ መንግስት ኤምባሲ ናት ቤተክርስቲያን። ካህናቶቿ ደግሞ ሰራተኞቿ፣ አምባሳደሮቿ፣ ዲፕሎማቶቿ ናቸው። ስለዚህ እኛ በእነሱ በኩል ተጠምቀን በ40ና በ80 ቀን ሀብተ ወልድ ስመ ክርስትና የስላሴ ልጅ የስላሴ ልጅነትን ተቀብለናል። ይሄን የተቀበለውን እንደገና ጌታን ተቀበል ብሎ መስበክ በተለይ አንዳንድ ጊዜ ማተብ እንዳሰረ ከክርስቶስ እንደተቀበለ ከስላሴ ልጅነት እንደተወለደ እየታወቀ የሚሰበከው ስብከት በየመንገዱ በተለይ አሁን የአብያተ ክርስቲያናቱ ዕለተ እሑድ ከቅዳሴ በኋላ በበር አካባቢ ላይ የሚጠብቁ አሉ። ጌታን ተቀበል፣ ጌታን ብትቀበል ትድናለህ የሚሉ አሉ። እና ይሄ ለቤተ ክርስቲያናችን ለኦርቶዶክስ ተዋሕዶ እንደ አዲስ ሰበር ዜናም አይደለም። ቅድም አንተ እንዳልከው በአንደኛው መቶ ክፍለ ዘመን ገና ጌታ ባረገ በጥቂት ወራት ውስጥ በኢትዮጵያዊ ጃንደረባ ጥምቀትን የተቀበለች እንደገና ደግሞ በነ ኢዛና ሳይዛና አብርሃ ወአጽብሃ ክርስትናዋን ደግሞ በስርዓት መፈጸም የጀመረችበት ያን ሁሉ አገልግሎቷን እንግዲህ እያሰፋች ለሌሎች ተደራሽ እየሆነች ያለችዋን ቤተክርስቲያን ምንም ለልጆቿ ልጆቿ እንዳልተወለዱ እንዲያውም እኮ አንዳንዶቹ በድፍረት ከዚህ የሄዱትን ደግሞ የሚያጠምቁ የፕሮቴስታንት ክፍል ደግሞ አለ። እንደገና ተጠመቅ ደግሞ ይላል። አሁን እኛ አንድ ሰው ከዚህ ከልጅነት ጥምቀት ካገኘ በኋላ ድንገት ተሳስቶ ሄዶ ንስሐ ገብቶ ቢመለስ ቤተክርስቲያን የቄደር ጥምቀት ነው የምታጠምቀው። ለምን? ቅድም አንተ እንዳልከው በልጅነት ያ የጠመቀው እየበራለት ነው የሚኖረው። ብርሃኑ ውስጡ አለ፣ ክርስቶስ ውስጡ አለ። ስለዚህ ስለተሳሳተ ስለሄደ ግን የንስሐ የቄደር ጥምቀት ፈጽማ ወደ ክርስትናው እንዲቀላቀል እንዲመለስ ታደርጋለች ቤተክርስቲያን። እና ስለዚህ ጥምቀት ከማይደገሙ ምስጢራት ብላ ቤተክርስቲያን የምታስተምረው ከዚህ የተነሳ ነው መምህር፣ አይደለ?
አዎ፣ አይደገምም እና የማይደገም ጥምቀት ነው። አንድ ሰው እንኳን ጠፍቶ ከዓለም ወደ ቤተ ክርስቲያን ሲመጣ የማይደገም ምንድነው? አሁን የተጠመቀ ሰው ውስጡን አንዳንድ ጊዜ ሕሊናው ይመልሰዋል። የጠመቀና ያልጠመቀ እኩል አይደሉም። ያ የጠመቀ ሰው የመመለስ እድሉ ግራ ሲገባው በጣም ሰፊ ነው። ምክንያቱም ያ የጥምቀቱ ብርሃን ውስጡ ስላለ ወደዚህ ይስበዋል፣ የመምጣት እድል አለ እና የማይጠፋው ብርሃን እንኳን ለብርሃን ጥምቀቱ ነው አይደል ምንለው ብርሃን አለ ውስጣችን
እና ይሄ
በቃ ይሄ ብርሃን ውስጣችን ስላለ ይሄኑ ብርሃን መጠቀም ነው። ሌላ ብርሃን አያስፈልገንም። በርቶልኛል በለው፣ ድኛለሁ በለው፣ ተሻግሬያለሁ በለው፣ አልፌያለሁ በለው። አዲስ ጌታ አዲስ ፈጣሪ የለም። የምናምነው የወረደው የተወለደው ስለኛ በቀራንዮ አደባባይ የሞተውን የተሰቀለውን የሞተውን ሞትን በራሱ ስልጣን በታላቅ ኃይልና በታላቅ ስልጣን መቃብር ክፈቱ መግነዝ ፍቱ ሳይል የተነሳውን በክብር ያረገውን ሊፈርድ የሚመጣውን ተቀዳሚ ተከታይ የሌለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እሱ ትናንትናም ዛሬም ለዘላለም አምላክ ነው። እኛ ቤተ ክርስቲያናችን ክርስቶስን ሰጥታናለች። ያለኝን አላውቀውም፣ ያለኝን አልተረዳሁትም ሌላ ጉዳይ ነው። ለመረዳት እንጣር። ነገር ግን ጌታን ድጋሚ መቀበል የለም። አንዴ በርቶልናል። ብርሃን እያለን ብርሃን አንፈልግም። አልበራላችሁም የሚሉ ሰዎች ያልበራላቸውን ሄደው ፈልገው ያስተምሩ። ምዕራባውያን እኛን አልበራላችሁም ጌታን አልተቀበላችሁም ሊሉ አልችሉም። የእነሱን አብያተ ክርስቲያናት ዘግተው ልጆቻቸውን ከእምነት ጎዳና አውጥተው አብያተ ክርስቲያኖቻቸውን በሙሉ በትነው ለሌላ ዓላማ አውለው በግብረ ሰዶማውያን መንፈስ፣ በጥንቆላ መንፈስ፣ በ666 መንፈስ፣ በኢሉሚናቲ ማህበር አስወርረው አጥፍተው እንደገና እኛ ጋር መጥተው በኢየሱስ ክርስቶስ ስም ሕዝቡን ከተዋህዶ እምነቱ ሊያወጡት ሌላ ዓላማ ይዘው የመጡበት መንገድ ስለሆነ መጀመሪያ ለራሳቸው ይሁኑ። የራሳቸውን ትውልድ የራሳቸውን ወጣት ከቻሉ ያድኑ። የጠፋው እሱ ነው። እኛ አሁን ክርስቶስን አግኝተነዋል። መኖር ነው ያቃተን፣ መኖር ነው የደከመን። ተፈልጎ የተገኘን ዕቃ መፈለግ ድካም ነው። ነገር ግን እኛ አግኝተነዋል። ያገኘነውን አምላክ ያገኘነውን ክርስቶስ በሕይወታችን ተርጉመን አድርጉ ያለንን ትእዛዛቱን ፈጽመን ስጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ ቅዱስ ፈቃዱ ይሆንልን። ይህንን ትምህርት በጥራት በምስልም በጥራትም በሌላ ካሜራዎች ስለተቀረጸ የምህረት አብ ቲዩብ የሚለው በእንግሊዘኛና በአማርኛ የተጻፈው ላይ ታገኙታላችሁ። ሌሎች ተከታታይ ትምህርቶችንም ታገኛላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። የምናስተምራችሁን የምንነግራችሁን እውነት አዳምጡ። ከዛ በኋላ ያስተማርናችሁን ደግሞ መጽሐፍ ቅዱስ እያገናዘባችሁ ምን ያህል ዛሬ እውቀት አግኝቻ ምን ያህል ይዤዋለሁ እያላችሁ ራሳችሁን ፈትኑ። ከቤተሰባችሁ፣ ከልጆቻችሁ፣ ከባለቤት ከሚስት ጋር፣ ከቤተሰብ ጋር ሆናችሁ ተወያዩበትና የዛ እውቀት ባለቤት ሁኑ። እየሰማን ብቻ ሁሌ አዲስ ሁሌ ይሄን ጥቅስ ስጠኝ ሁሌ ሁሌ ወተት እየተጋቱ መኖር አይቻልም። አጥንት ወደ መጋት እንድረስ። እስቲ በየቀኑ የምንማረውን አንዳንድ ነገር እንያዝ። እስቲ በእኛ ቦታ ገብታችሁ አንድ ቀን እናንተ ደግሞ ይሄን ተማርኩ ብላችሁ ስትሰብኩ፣ ስታብራሩ፣ ስተረጉሙ እንስማ። ሺዎች ሺ መምህር አስቻለው፣ ሺ ምህረት አብ፣ ሺ ዘማሪያን፣ ሺ ሰባኪያን ያስፈልጋሉ። እንብዛ። ያስተማረን የመከረን የገሰጸን እስከዚች ሰዓት ድረስ የእኛን አንደበት ያከናወነ የእናንተን ልቦና የከፈተ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ኢትዮጵያና በተለያዩ ክፍለ ዓለማት የምትኖሩ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ይህንን የምህረት አብ ቲዩብ የሚለውን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን በመላው ዓለም በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት የማደርጋቸውን መንፈሳዊ ትምህርቶች፣ ስብከቶችና እንዲሁም ዝማሬዎችን እንድትከታተሉ መልእክቴን አስተላልፋለሁ።